ክብር ለኢየሱስ ይሁን። ወንጌል የምንለው ነገር አዳም ከመፈጠሩ በፊት እግዚአብሔር ለሰው ልጆች የያዘው የልቡ ፈቃድ ወይንም ሐሳብ ማለት ነው። ወንጌል ማለት አዳምን ሳይፈጥረው ገና፣ እኛ ወንጌል የሚመስለን ከማቴዎስ ወንጌል የሚጀምር ነው የሚመስለን። የማቴዎስ መጽሐፍ ምናምን ተባለ እንጂ ወንጌል የሚባለው ነገር እኮ ማቴዎስ ወንጌል ብሎ አይደለም የሚጀምረው፣ አይደለ? ኢየሱስ ጌታ ነው። ወንጌል ማለት እግዚአብሔር ሰውን ሳይፈጥረው ለሰው የያዘለት ፕሮግራም ማለት ነው። ሰውን ገና ሳይፈጥረው ወድቆ እንዴት እንደሚያነሳው፣ እንዴት እንደሚቤዠው፣ እንዴት ፍቅሩን እንደሚገልጥበት፣ እንዴት ምሕረቱን እንደሚያሳይበት በእግዚአብሔር ልብ ውስጥ የነበረ ጽንስ ማለት ነው ወንጌል ማለት። ኢየሱስ ጌታ ነው እንጂ ዛሬ ተነስተን እኛ ወንጌል ብለን የሆነ ብልጽግና የምንሰብክበት ወይንም ድህነት የምንሰብክበት ማለት አይደለም። ወንጌል ይሄ መጽሐፍ ሳይጻፍ የነበረ የእግዚአብሔር ሐሳብ ነው። ወንጌል እውነቴን ነው የምነግራችሁ። የሰው ታሪክ ሳይጀመር፣ ሰው የሚባለው ምድር ላይ ሳይፈጠር፣ ሳይወድቅ፣ በኃጢአት ሳይነካካ እግዚአብሔር ልብ ውስጥ ተሰውሮ የነበረ ፈቃዱ ማለት ነው ወንጌል ማለት። ጌታ ይመስገን። እንግዲህ ትልቁ ሐዋርያ ጳውሎስ ለጢሞቴዎስ ለልጁ የሚነግረውን የተወሰነ ነገር ልንገራችሁ። እንግዲህ በጌታችን ምስክርነት ወይንም በእስረኛው በእኔ አትፈር፣ ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱሱም አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እሱ ሞትን ሽሯልና። እኔ ሰባኪና ሐዋርያ አሕዛብን አስተማሪ እሆን ዘንድ በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አምጥቷል። ኢየሱስ ጌታ ነው። ሃሌሉያ። ያው ጌታ ኢየሱስ ክርስቶስንና ጳውሎስን ስታዩቸው የሚጠሯችሁ ጥሪ በጣም ከባድ ነው። ብዙ ጊዜ ጳውሎስ እንደ ኢየሱስ ክርስቶስ አብረኸኝ በጎ ወታደር ሆነህ አብረኸኝ መከራ ምን በል ይላል። ግብዣው ራሱ ለምንድን ነው? ለውትድርና ነው። ኢየሱስ ጌታ ነው። በእኔ በእስረኛው በምናገረው ወንጌል ምን አትበል አለ፣ አትፈር አለ። እንደውም አንተ ይሄንን ጸጋ ለመግለጥ አብረኸኝ መከራ ናና ምን በል አለው፣ ተቀበል አለው። ክብር ለኢየሱስ ይሁን። ይሄ ደግሞ የምንሰብከው ወንጌል፣ ሃሌሉያ፣ ወንጌል ይፈታኛል በሉ እስቲ አሁን። ሃሌሉያ። ወንጌል ተሰብኮ የማይፈታ ሰው ካለ ዛሬ የምስራቹ ቃል ይደርሰዋል። እሱ እግዚአብሔር ከዘላለም በፊት የያዘለትን ዋና ነገር ይገናኛል። ዋናውን እገናኛለሁ በለው እስቲ። ይኸው ይሄ ጸጋ አለና የዚህ ወንጌል ሰባኪነቱ ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ምን ተብሎናል አለ፣ ተሰጥቶናል። ወንጌሉ የተሰጠን አሁን አይደለም፣ ከዘላለም ዘመናት በፊት። ኢየሱስ ጌታ ነው። በእግዚአብሔር ልብ ውስጥ ተሰውሮ የነበረውን ወንጌል ከዘላለም በፊት በክርስቶስ ምን ተባለን አለ፣ ተሰጠን። አሁን ግን ምንድን ነው የተካሄደው ሲባል በኢየሱስ ክርስቶስ መገለጥ ነው። አሁን ያ ከዘላለም በፊት ተሰውሮ የነበረው ከእግዚአብሔር እጅ ላይ የተቀበልነው ወንጌል መቼ ወደኛ መገለጥ ጀመረ ሲባል በክርስቶስ ኢየሱስ በኩል ኢየሱስ ሲመጣ ይዞት ምን አለ አለ፣ መጣ አለ። ሐሳቡና ጸጋውን ግን መቼ ነው የተቀበልነው አለ፣ ከዘመናት በፊት። ኢየሱስ ጌታ ነው። ከዘመናት በፊት ካለ ሰው ምን ሳይል ነው ማለት ነው? ሳይፈጠር ነው ማለት ነው። እንደውም መጽሐፍ ቅዱሳችን በሮሜ ምዕራፍ 8 ሲናገር ዓለም ሳይፈጠር በልጁ በክርስቶስ ኢየሱስ ምን አለን ይላል፣ መረጠን። መረጠን አይደለም? ዓለም ሳይፈጠር በክርስቶስ ምን ተደርገናል? ተመርጫለሁ በሉ እስቲ። ተመርጬ ነው በሉ። ሃሌሉያ። ይህንን ምርጫ በጣም በትህትና ልንቀበለው ምን ይባላል? ይገባል። እንደውም አንዳንድ ጊዜ ጳውሎስ ሲመክራቸው ምን ይላል? ወንድሞቼ ይላቸዋል፣ እስኪ ዞር በሉና መጠራታችሁን ምን በሉ ይላል፣ ተመልከቱት፣ እዩት። ባለጸጎች ነበሩ፣ አዋቂዎች ነበሩ፣ ጥበበኞች ነበሩ። እግዚአብሔር ግን የዚህን ዓለም ጥበብ ሞኝ ለማድረግ፣ ለማሳፈር እናንተን ምን አላችሁ አለ፣ መረጣችሁ። ሃሌሉያ። የዚህን ዓለም ጥበብ ለማሳፈር እግዚአብሔር በጥበቡ እኔን መርጦኛል። አዳም ሳይወድቅ በእግዚአብሔር ልብ ውስጥ ነበርኩኝ። ማካባ ሃሌሉያ። እግዚአብሔር እኔን ያወቀኝ አዳም ከተፈጠረ በኋላ ሳይሆን አዳም ሳይፈጠር እግዚአብሔር እኔን ምን ይለኛል? ያውቀኛል። ክብር ለኢየሱስ ይሁን። ሃሌሉያ። በዛ በምትታወቁበት ጥሪ ነው መጠራት ማለት። በዛ በእግዚአብሔር እናንተን በሚያውቅበት፣ በዛ እግዚአብሔር እናንተን በመጀመሪያ በሚያስብበት ሐሳብ ውስጥ መግባት ማለት ነው ወንጌል ማለት። ሃሌሉያ። ኢየሱስ ያድናል። በክርስቶስ ኢየሱስ ምን አለ አለ መጽሐፍ? ተገለጠ። ይሄ መገለጥ መጣ። ጳውሎስ እኔ ለዚህ ወንጌል አዋጅ ምንድን ነኝ አለ? ነጋሪ ነኝ። በኢየሱስ ክርስቶስ መገለጥ ደግሞ መገለጡ ሕይወትንና አለመጥፋትን ወደ ብርሃን ምን ብሏል አለ? አምጥቷል። አሁን ሞትና ኃጢአት በአዳም በኩል ገባ። የክርስቶስ ኢየሱስ መገለጥ ሲመጣ ደግሞ ከዘላለም በፊት የነበረውን እውነት ይዞ ስለሆነ የመጣው ሕይወትንና አለመጥፋትን ወደ ብርሃን ምን ብሎታል አለ? ሃሌሉያ። ከጨለማ ወደ ብርሃን ተሻግረናል። ወንጌል ማለት ሕይወትን፣ እንደውም ትርጉሙ የሚናገረው ኢመዋቲነትን ወደ ብርሃን አምጥቶታል ይላል። የማይሞት ምንድን ማለቱ ነው? ማንነትን ወደ ብርሃን ምን ብሏል ይላል? አምጥቷል ይላል። እዚህ ዝም ብሎ እንዲህ ተሰብስበን በዚህ በሸራ ውስጥ ስናጨበጭብ ዝም ብሎ አይደለንም። ከዘላለም በፊት በእግዚአብሔር ልብ ውስጥ የነበርን፣ የእግዚአብሔር እቅድ የነበርን፣ የእግዚአብሔር ሐሳብ የነበርን፣ ያ ሐሳብ በልጁ በኩል የተገለጠልን ሰዎች ነን። ሃሌሉያ። በጌታ በኢየሱስ ስም ይህ እውነት ነፃ ያወጣችኋል። አሁን ለተያዛችሁበት ነገር ሁሉ እግዚአብሔር ራሱ እውቅና አይሰጥም። ለአዳም ውድቀት እግዚአብሔር እውቅና አይሰጥም። አዳም ወደቀ። እኔ ከዘላለም በፊት የያዝኩት ውድቀትን አይደለም። ከዘላለም በፊት የያዝኩት በልጄ በክርስቶስ በኩል የማደርገውን ቤዛነት ነው የሚለው እግዚአብሔር። አልፎ ነው የአዳምን ውድቀት ዘሎ ነው መስቀሉን የሚመለከተው። ዛሬም እናገራለሁ፣ ውድቀታችሁን አልፎ ወንጌል ይሰራል። ሽንፈታችሁን አልፎ ወንጌል ይሰራል። የእናንተን ድካም አልፎ ወንጌል ይሰራል። ወንጌል በሉ እስቲ። ሃሌሉያ። ይኸውላችሁ መጽሐፉ በግልጽ የሚናገረውን ነገር እናንተ በግልጽ መቀበል ነው። ወንጌል ማለት ኢመዋቲነትን ምን ማለት ነው? ወይንም በቀላሉ አማርኛ ሕይወትንና አለመጥፋትን መቀበል ነው። ወንጌል መቀበል ማለት ኢየሱስን ተቀብያለሁ ካለ አንድ ሰው ኢመዋቲነትን ወይንም የማይጠፋ ማንነትን ምን ብያለሁ ማለቱ ነው? ተቀብያለሁ ማለቱ ነው። ክብር ለኢየሱስ ይሁን። ወይንም ደግሞ እግዚአብሔር ከዘላለም በፊት የያዘውን ለኔ የያዘውን ርስት ምን ብያለሁ ማለቱ ነው? ተቀብያለሁ። ከአዳም አልፌያለሁ ማለት ነው። ሃሌሉያ። ከውድቀት አልፋችኋል። ከሽንፈት አልፋችኋል። ከጉስቁልና አልፋችኋል። ከእርግማን አልፋችኋል። በኢየሱስ ስም። እርግማን መሀል ላይ የገባ ነገር ነው። መሀል ላይ ነው የገባው። በአዳም በኩል ነው የገባው። በአንዱ አለመታዘዝ ምክንያት ኃጢአት ወደ ዓለም ምን አለ ይላል? ገባ አለ። አንዱ ደግሞ የሚታዘዘው ደግሞ ይዞ ሕይወትንና አለመጥፋትን ይዞ መጣ። ኢየሱስ ጌታ ነው። የምቀበለው በአንዱ አለመታዘዝ ምክንያት የገባውን ሞት ሳይሆን የምቀበለው በአንዱ መታዘዝ ምክንያት የገባውን ሕይወት ነው። ያ ሕይወት ነፃ ያወጣችኋል። እርግማን ካለ ከሕይወታችሁ ላይ ይሰብራል። ጉስቁልና ካለ ይሰብራል። አለመከናወን ካለ ይሰብራል። በኢየሱስ ስም ወደ ብርሃን ወጥታችኋል። ወደ ብርሃን ወጥቻለሁ በሉ እስቲ። እግዚአብሔር አምላክ ነገሮች፣ ይኸው ዓለም ሳይፈጠር ማለት እግዚአብሔር ነገሮችን ካለመኖር ወደ መኖር ሳያመጣቸው በፊት እኔና እናንተ በእግዚአብሔር ልብና ሐሳብ ውስጥ ነበር። ሃሌሉያ። ያ ሐሳቡ ነው እግዚአብሔር ወደ ብርሃን እንዲመጣ የፈለገው። ሕይወትንና አለመጥፋትን ወደ ብርሃን ምን ብሎታል አለ? ወደ ራሱ ማለት እኮ ነው። እግዚአብሔር ብርሃን ነው፣ በሱ ዘንድ ጨለማ፣ ወደ ብርሃን አምጥቶታል ማለት ከጨለማው ዓለም ተቤዥቶት፣ ታድጎት፣ ነፃ አውጥቶት ወደ ራሱ ምን ብሎታል ማለት ነው? መልሶታል። ወደ እግዚአብሔር ተመልሻለሁ በሉ እስቲ። ወንጌል ወደ እግዚአብሔር መመለስ ነው። ሃሌሉያ። ኢየሱስ ጌታ ነው። ጳውሎስ የሚናገራቸው ነገሮች በጣም ውድ ቃሎች ናቸው። ውድ ናቸው። ሰውን ቀጥታ ከተቀበሉት የሚፈቱ ቃሎች ናቸው። ማንኛውም ነገር ውስጥ ሁኑ፣ ጳውሎስ የተናገረውን አንድ ቃል የራሳችሁ አድርጋችሁ ከወሰዳችሁ ትፈታላችሁ። በእርግጥ ነው የምነግራችሁ። ምክንያቱም ሰውየው የጸጋ ወንጌል ምንድን ነው? ሰባኪ ነው። ጸጋ ደግሞ ለማይገባው ሰው የሚደረግ የእግዚአብሔር ቸርነት ነው።
የማትገቡ ከሆናችሁ የእግዚአብሔር ቸርነት ለእናንተ ነው። እኔ እኮ አልገባም፣ እኔ እኮ አልችልም፣ እኔ እኮ አቅም የለኝም፣ አልተማርኩም፣ እንደዚህ አይነት ሰው ነኝ ካልክ ጸጋ ለእንደዚህ አይነት ሰው የተዘጋጀ የተመቻቸ የእግዚአብሔር መንገድ ማለት ነው። ሃሌሉያ። ሮሜ ምዕራፍ 1 ከቁጥር 1 ጀምሮ ሐዋርያ ሊሆን የተጠራ ጳውሎስ ለእግዚአብሔር ወንጌል ምን አለ አለ? ተለየ አለ። ይሄ ወንጌል ማለት ደግሞ በቅዱሳኑ ነቢያት አፍ አስቀድሞ ምን ያለለት ነው አለ? የተመሰከረለት፣ የተነገረለት፣ በቅዱሳን መጽሐፍት የተጻፈ ነው ነው። የመጀመሪያ ወንጌል ማለት በነቢያቱ አፍ አድሮ እግዚአብሔር አምላክ የተናገረው፣ ያወራው፣ ነፃነት ነው ብሎ ያወጀው ነገር ነው። አዋጁን የጀመረው ሰው አይደለም። ራሱ እግዚአብሔር መጥቶ ነው አዋጁን የተናገረው። ሰው በኃጢአት ምክንያት ወደቀ አይደለም? ውድቀት በሰው ነው አይደለም የመጣው? መቤዠትም በሰው በኩል እንዲሆን እግዚአብሔር አድርጓል። መጀመሪያ ሰው በኃጢአት ሲወድቅ በቃ እግዚአብሔር አምላክ ተናዷል። ሰውንም ፍጥረትንም ሰይጣንንም ረግሟል እግዚአብሔር። በዛ እርግማን ውስጥ ግን እግዚአብሔር የምስራች አወጣ። ሃሌሉያ! እንደዚህ ነው የሚሆነው አለ። ከሴቲቱ የሚወለደው እሱ አለ ይመጣል፣ ራስህን ምን ይልሃል አለ። የእባቡ ራስ በወንጌል በኩል ተቀጥቅጧል። የእባቡ ራስ በወንጌል በኩል ተመቷል። በሉ እስቲ። አሳቹ ተመቷል። እባቡ ተመትቷል። ወንጌል መውጊያ ነው፣ ተመቷል። ወንጌል ብላችሁ ስታስቡ ዝም ብሎ ማቴዎስ ወንጌል ምናምን ምናምን እንዳይመስልህ። ወንጌል ምን እንደሆነ እኔ ልንገራችሁ። እግዚአብሔር ራሱ ወንጌል ይሄንን ነገር አይደለም። ኢየሱስ ራሱ ሲገለጥ ወንጌል ማለት ብሎ ምን ሲል እንደሰማው ታውቃላችሁ? ወንጌልን ዛሬ ለእናንተም የሚነድ እሳት ሆኖ ቤታችሁ ይግባ። ኢየሱስ ጳውሎስ ከአዛዦች ዘንድ ማሰሪያ ይዞ ምዕራፍ 9፣ ሐዋርያት ሥራ ምዕራፍ 9፣ ማሰሪያ ይዞ ከዛ ፈረሱን እየጋለበ በደማስቆ መንገድ ላይ ሲሄድ ኢየሱስ ተገናኘው፣ ጣለው አይደለም? ከጣለው በኋላ ለምንድን ነው የምታሳድደኝ አለው። በደንብ አድርጋችሁ ስሙ። ለምንድን ነው የምታሳድደኝ አለው ሲለው ጌታ ሆይ አንተ ማን ነህ የሚል ጥያቄ ጠየቀ አይደለም? ሲጠይቅ ኢየሱስ እንደዚህ አለው፣ የመውጊያውን ብረት ብትቃወም አለው ለአንተ ምን ይልብሃል አለው። ጳውሎስ ምንድን ነው እየተቃወመ የነበረው? ወንጌልን ነው አይደለም? ወንጌል ሌላ ስሙ የመውጊያ ብረት ይባላል። ኃጢአትን ይወጋዋል፣ ጨለማን ይወጋዋል፣ አጋንንትን ይወጋዋል። ሃሌሉያ! ኢየሱስ ነው ይሄንን ያለው። የመውጊያውን ብረት ከተቃወምከው አለ፣ ወንጌልን ከተቃወምከው አለ ለአንተ ምን ይላል አለ? ይብስብሃል። ሃሌሉያ! ወንጌል ማለት ተራ ነገር ማለት አይደለም። የመውጊያ ብረት ነው። የጠላትን ክንድ ይሰብረዋል። የኃጢአትን ኃይል ይሰብረዋል። የጨለማውን ጉልበት ያደቀዋል። ይሄንን ያወራው የናዝሬቱ ኢየሱስ ነው። አማካታያ ወንጌል ተራ ነገር አይደለም። በሉ እስቲ። ይኸውልህ፣ የመውጊያውን ብረት ብትቃወመው ለአንተ ይብስብሃል ሲለው እየተንቀጠቀጠ ይላል። አንቀጠቀጠው። ሃሌሉያ! ይብስብ ጌታ ሆይ አለ፣ ምንድን ነው እንዳደርግ የምትፈልገው ከዚህ በኋላ? አሁን እንድታደርግ የምፈልገው አንተ ራስህ የመውጊያውን ብረት ትይዝና አለው በነገስታት ፊት ትቆማለህ፣ በመኳንንት ፊት ትቆማለህ፣ በአሕዛብ ሁሉ ፊት ምን ትላለህ አለው፣ ትቆማለህ አለው። ሃሌሉያ! ዛባጋዳሻ የመውጊያው ብረት በእጃችሁ ገባ። የመውጊያው ብረት በእጃችሁ ገባ። ጠላቶቻችሁን ትወጉበታላችሁ። በወንጌል ወግቼዋለሁ። የሆነ ጠላታችሁን ወግቼዋለሁ። በሚግል ብረት ወግቼዋለሁ። የመውጊያ ብረት ነው ወንጌል፣ ተራ ነገር አይደለም። ወንጌል ስንናገር ለምንድን ነው የሚንቀጠቀጠው? ለምንድን ነው የሆነ የሆነ ሰው የሚናደደው? የጋለ ብረት ስለምናስገባበት ነው። ዛሬ ይኸው ወንጌል በአፋችሁ በኢየሱስ ስም ጨመርኩት። ጠላቶቻችሁን ለመምታት ጨመርኩት። ጳውሎስ የሰበከውን ወንጌል ጨመርኩኝ በኢየሱስ ስም። ሃሌሉያ። ከዛ የምታደርገውን ነገር ሂድና አናንያ የሚሉት እሱ ምን ይልሃል አለው፣ ይነግርሃል አለው። ሄዶ ለአናንያ ጋር፣ አሁን አናንያ ጳውሎስ የሚባል ሰው እዛ ይሁዳ ቤት ውስጥ አለ እና ሂድና እጅህን ጫንበት፣ አንተ ስትጭንበት ስላየ አለው ሲለው ጌታ ሆይ ይሄ እኮ አለ ወንጌልን የሚናገሩትን ሁሉ እያሰረ የሚገርፍ ነው አለ። ሃሌሉያ! ኢየሱስ ጌታ ነው። እንዴት ወደዚህ ሰው ቤት እሄዳለሁ ሲል ሃሌሉያ ተገናኝቼዋለሁ አለ። ኢየሱስ ያድናል። በወንጌል አስፈራርቼዋለሁ።
በመውጊያው ብረት አግኝቼዋለሁኝ። ስለዚህ ይሄ ሰው አለ በነገስታት ፊት ስሜን ምን ይላል አለ ይሸከማል፣ ስለ እኔ ብዙ መከራን ይቀበላል አለ። ሃሌሉያ! ኢየሱስ ጌታ ነው። ሄደና አናንያ እንደዚህ አለው፣ አንተ ጳውሎስ አለ ጌታ አለው እሱ በመንገድ የተገናኘክ ነው አለው። ሃሌሉያ! ጌታ ማለት አለ እሱ በመንገድ ላይ ምን ያለክ ነው አለ የተገናኘክ ነው አለ። ዛሬ ወንጌል ከሆነ ያገኛችሁ ነፃ ያወጣችኋል። ወንጌል ከሆነ ያገኛችሁ የሆነ የሆነ ነገራችሁን ያስጠላችኋል። ወንጌል ካገኘ እኮ በቃ ሽባ ነው ለራሱ ብቻ ነው አድርጎ የሚያስቀራችሁ። ይህ ነው ጳውሎስ በጣም ትምክህት ያለው ሰው ነው። ትምህርት ካልክ ገማልያ እግር ስር ነው የተማርኩት እሺ ይላል። በዘር ካልክ የአብርሃም ዘር ነኝ የቢንያም ወገን ነኝ ብሎ ይናገራል። ሃሌሉያ። በመገለጥ ካልክ ደግሞ እስከ ሶስተኛ ሰማይ ድረስ ምን ብያለሁ አለ ተገልጫለሁ፣ ሄጄ አይቻለሁ። ሰው አይቶት ሊናገረው የማይችለው ምን እላለሁ የለም አይቻለሁ ብሎ ይናገራል። ነገር ግን ይሄንን ሁሉ ስለ ጌታዬ ስለ ኢየሱስ ክርስቶስ እንደ ጉድፍ ምን እለዋለሁ አለ። ሃሌሉያ። ወንጌል ሲያገኝ ነገሮችን ሁሉ በተራ አይን ትመለከታቸዋል። የመውጊያውን ብረት ስትጨብጠው ሌላ ነገር መጨበጥ አያምርህም። ወንጌል መጨበጥ ይሁንላችሁ በኢየሱስ ስም። ሃሌሉያ። የወንጌል ሌላ ስሙ የመውጊያው ምንድን ነው? የመውጊያው ብረት ነው። በቃ ሃሌሉያ። ለምን ሰዎች ይናደዳሉ ብላችሁ አትቆጡ። በመውጊያው ብረት ስለምትነኳቸው ነው። ፓካ ስታረጓቸው ሰዎች ይናደዳሉ። ሃሌሉያ። ይሄ የመውጊያ ብረት በአፋችሁ ይንቀሳቀስ። የጠላት ምሽግ ስለሚፈርስ ነው የሚናደደው። ይንቀሳቀስ። ወንጌል በአንደበታችሁ ይስራ። ሃሌሉያ። ታዲያ ጳውሎስ ለእግዚአብሔር ወንጌል ተለየ ብሎ ይናገርና ይሄ ወንጌል በነቢያቱ አፍ አስቀድሞ ምን ተብሎለታል አለ ተነግሮለታል፣ በቅዱሳን መጽሐፍ ላይ ተጽፏል አለና ሃሌሉያ። ወንጌሉም አለ በስጋ ከዳዊት ዘር ምን ያለ ነው አለ የተገለጠ ነው። ያዝ ያዝ ይሄንን በስጋ ከዳዊት ዘር ምን ያለ ነው አለ በስጋ ምን ያለ ነው አለ። ኢየሱስ ክርስቶስ በስጋ እንደመጣ የማያምን ካለ ምን ይሁን አለ ዮሐንስ የተረገመ ነው አለ። ኢየሱስ በስጋ መጥቷል በሉ እስቲ። አምላክ በስጋ መጥቷል። ይሄ በድሮ ዘመን ኢየሱስ ክርስቶስ የተውጣጣ ነው፣ ከመለኮትም ከመላእክትም ከሰውም የተውጣጣ ነው ብሎ የሚያስቡ ሰዎች ስለነበሩ አንዳንዶች ደግሞ ኢየሱስ በስጋ አልነበረም፣ በስጋ ቢሆን ያን ሁሉ ነገር አይችልም፣ አሁን ግን በስጋ አይደለም ብሎ የሚያስተምሩ ስለነበረ ዮሐንስ ኢየሱስ ክርስቶስ በስጋ እንደመጣ የማይቀበል ሁሉ የተረገመ ይሁን ብሎ እስኪጽፍ ድረስ ማስጠንቀቂያ ተናግሯል። ኢየሱስ ክርስቶስ ጳውሎስ ደግሞ ምን አለ? በስጋ ከማን ነው አለ? ከማን ነው አለ? ከዳዊት ምንድን ነው አለ? ዘር ነው። ሃሌሉያ። ኢየሱስ ይኸውላችሁ እኔ ቅር እንዳይላችሁ፣ ምክንያቱም አንዳንድ እውቀት መፍረስ አለበት። በሆነ የሆነ ሰዎች ስለተናገሩት ይዘነው መጽሐፍ ቅዱሳዊ ground ወይም ብዙ ማስረጃዎች የሉትም። ለምሳሌ ኢየሱስ ክርስቶስ በስጋ መጣ ማለት በስጋና በደም ከተካፈለ ዕብራውያን ምዕራፍ 2 አይደለም? በስጋና በደም ተካፈለ የአብርሃም ዘር ይዟል እንጂ የያዘው የመላእክትን ዘር እንኳን አይደለም። በስጋ መጥቷል ስንል real በስጋ ምን ብሏል ነው መጥቷል ነው። የሆነ ስጋ በሚመስል ነገር መጥቷል አይደለም። ወይንም ሰው በሚመስል ነገር መጥቷል አይደለም። ኢየሱስ ፍጹም ሰው ነው ስንል ፍጹም ሰው ነው። የሰው ስሜት ያለው አይደለም ወይ? በድካማችን ሊራራልን የማይችል ሊቀ ካህን የለንም ሲል እሱ በድካም ሁሉ ምን ስላለ ነው? ከኃጢአት በስተቀር በነገር ሁሉ ምን ብሏል አለ ተፈትኗል። ስለተፈተነ የሚፈተኑትን ሊረዳቸው ምን ይላል አለ። ኢየሱስ ስሜታችን ያውቀዋል፣ ይረዳናል። ሲደክመን ያውቃል፣ ስናዝን ያውቃል፣ ስንቸገር ያውቃል። ኢየሱስ ጌታ ነው። የማያውቅ እንዳይመስልሽ እህቴ ወንድሜ፣ ኢየሱስ ስሜታ feeling ኣችን በጣም ያውቀዋል። እኔ እኮ በጣም እኮ እኔ ሰው የለኝም ካልክ እንደ ኢየሱስ ሰው የሌለው ምድር ላይ የለም። አይደለም ወይ? ኢየሱስ እኮ እናንተ አሁን ስታነቡ አድርጋችሁ ስለምታነቡት ነው። ኢየሱስ ክርስቶስ አብዛኛውን ጊዜ ወደ ተራራ ወጥቶ ሲጸልይ አደረ ይላል አይደል? አደረ ይላል አይደል? ብቻውን ኢየሱስ አብዛኛው ጊዜ ወደ ተራራ ወጥቶ የሚጸልይበት ዋነኛው ምክንያት ቤት ስለሌለ የለውም። ራሱ ነው ያወራው፣ እኔ አይደለሁም። አንድ ሰው መጥቶ ልከተል እፈልጋለሁ አለው። ሰውየው ምናልባት በልቡ ምን ይዟል? ይሄ ሰው ቤት ይዟል፣ የሚበላው ምናምን ከኢየሱስ አገኛለሁ ብሎ አስቧል። የኢየሱስ መልስ ነው ይሄን የሚያንጸባርቅልን። ሲመልስለት ምን አለው? የሰው ልጅ አለ ለቀበሮች ጉድጓድ አላቸው፣ ለወፎች መሳፈሪያ አለ። የሰው ልጅ ግን ራሱን የሚያስጠጋበት እንኳን የለው። ስለዚህ ኢየሱስ ሲያስተምር ይውልና ሲያበላ ሲያጠጣ ይውልና የሚያድርበት ቤት ስለሌለ ወደ ተራራ ይወጣ ነበር። Serious፣ የእውነት እንደ ኢየሱስ በዚህ ምድር ላይ የተገፋ አልነበረምም አይኖርምም። ስለዚህ ቤት የለኝም ካልክ ያውቃል። ተርቤ አውቃለሁ ካልክ ያውቃል። ታርዣለሁ ምንም እኮ ልብስ ካልክ ኢየሱስ ክርስቶስ የነበረው አንድ መጎናጸፊያና እጀ ጠባብ ነበረው። እሱንም ደግሞ ዕጣ ምን ታጣላሉበት ይላል መጽሐፍ። አይደለም ወይ? አይደለም ወይ? ሌላ ወሰዱ ይላል እንዴ? ያለውን ከላዩ ላይ ገፈፉት። ያለውም ደግሞ ያኔ የነበረው እሱንም ዕጣ ምን ተባብለውበታል። ዕጣ መጣጣል ለምን አስፈለገ? ዝም ብሎ ከሆነ ያጣጣሉበት ብለን ስለምናልፍ ዕጣ መጣጣል ያስፈለገበት ምክንያት አንድ ብቻ ስለነበረው ቀደው እንዳይካፈሉት እጀ ጠባብ ነው። ወጥ ስፍ ነው። ወጥ ስፍ ነው። በደንብ ተረዱት እኮ ነው። ወጥ ስፍ ነው ስፌቱ። ቀደው መካፈል አይችሉም። ሁለት አይደለም አንዳንድ ወይንም ምናምን አይወስዱም። ስለዚህ ምን እናድርግ? አንድ ነው ያለው ሰውየው። ስለዚህ ምን እናድርግ? ዕጣ እንጣጣልና እንውሰድበታል። የለኝም ካልክ ኢየሱስ አለመኖርን ምን ይለዋል? ያውቀዋል። ኢየሱስ በስጋ ከዳዊት ዘር የሆነ ሲባል ሁሉን ሊረዳ በሚችል ማንነት ውስጥ ነበር ማለት ነው። ስለዚህ ኢየሱስ በስጋና በደም ተካፈለ ካል ይህንን ስጋና ደም ከማን ነው የወሰደው? የማን ነው ስጋው? የማን ነው ደሙ? አይደለም ወይ? የዳዊት ዘር ነው አይደለም? መጽሐፍ ሲናገር የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር እንኳን አይደለም ብሎ ይነግረናል። ስለዚህ ሁላችንም የምንስማማበት አንድ ነገር አለ። የምንስማማው በምንድን ነው? ኢየሱስ ከማርያም ስጋ ወስዷል ብለን እንስማማለን። እንዴት ወሰደ ግን? ይሄ መሰረታዊ ነገር ነው። እዚህ ጋር ሰው shift ካደረገ ተጣመመበት ተጣመመበት ነው። አሁን ድሮ የሰማችሁትን አሁን ምነግራችሁን balance አድርጋችሁ መስማት ይኖርባችኋል። ካልሰማችሁኝ ሌላ ነገር ስለሚሆን ማለት ነው። ድሮ የሰማችሁትን ልበልላችሁ አይደል? ድሮ የሰማችሁት ምንድን ነው? Overshadow አደረገ ነው። ኃጢአትን ምን አለ ነው? ከለለ ወይንም ጋረደ ነው አይደል? Overshadow ኃጢአት የሚከለል ወይንም በመሰረታዊ ነገር ኃጢአት የሚከለል ወይንም የሚጋረድ ነገር አይደለም። መጋረድ ማለት ከምንድን ነው የሚጋረደው? ከምን መጋረድ ማለት ለምሳሌ እኔ እዚህ ጋር ብቆም ከዚህኛው ክልል እሱን ምን አልኩት ይባላል? ጋረድኩት ይባላል አይደለም? መጋረድ ማለት ወይንም መከረድ overshadow ማድረግ ማለት ያ ማለት ነው። አሁን ለሰዎች የምናስረዳበት መንገድ ምንድን ነው? በጣም ብዙ ዓመት እኮ ስናስተምረው የኖርነው ነው። ይሄ የምናስረዳበት መንገድ ምንድን ነው? ኃጢአት ከማርያም ወደ ኢየሱስ ክርስቶስ እንዳይመጣ overshadow አደረገ መንፈስ ነው የምንለው። እውነቴን አይደለም? እንደዛ አደረገ ነው የምንለው። ነገር ግን አሁን ከማርያም ደም ወስዷል እንላለን፣ ስጋ ወስዷል እንላለን። ኃጢአት እንዳይተላለፍ overshadow አድርጓል ነው አይደለም? መሰረታዊ ትምህርቱ ነው አይደለም? እኔ አንድ ነገር ልንገራችሁ፣ በደንብ አድርጋችሁ ከሰማችሁኝ ዛሬ ይሄ ብርሃን በሕይወታችሁ ላይ ይሰራባችኋል። አሌሉያ። እመኑኝ፣ በማርያም ደም ውስጥ ኃጢአት የለም። እውነቴን ነው፣ ግን እውነቴን ነው። እኛ ያላወቅነው ነው ይሄ። አሁን ሰው ይሄንን ለማወቅ ከመፈለግ ይልቅ overshadow አድርገዋል። ኃጢአት የሚባለውን ነገርም አለማወቅ ነው። ይሄ ኃጢአት የሚባለው ቆይ ቁስ ነው መንፈስ ነው? ቁሳዊ ነው መንፈሳዊ ነው? ለምሳሌ በአንዱ አለመታዘዝ ምክንያት ኃጢአት ወደ ዓለም ገባ። ኃጢአትን ተከትሎ ሞት በሁሉ ላይ ምን አለ ይላል? ነገሰ ይላል። ስለዚህ ኃጢአት የሚባለው ነገር ምንድን ነው ማለታችን ነው? መንፈሳዊ ነው እያልን ነው። ለምሳሌ ሉቃስ ወንጌል ምዕራፍ 1 ከቁጥር 34 ጀምራችሁ፣ ወንጌል እየተናገርኩ ስለሆነ ይሄን ካላልኩኝ ስለማይጠቅማችሁ ነው ምለው። የሚጠቅማችሁ ነገር ነው። ይሄ መሰረታዊ ነገር ነው። ግን ወደፊት ግን ቦርድ አምጥቼ በደንብ አድርጌ ያስተምራል። ይሄን በደንብ አድርጌ ያስተምራል። ሉቃስ ወንጌል አሁን ማርያምና መላእክቱ የተነጋገሩ ነገር ነው መሰረታዊ ትምህርቱ አይደለም። እሷ ምን ብላ ተናገረች? እኔ ወንድ ስለማላቅ ይሄ እንዴት ሊሆን ይችላል የሚል ጥያቄ አቀረበች። አሁን መልአኩ መናገር ያለበት ምንድን ነው? ሊሆን የሚችልበትን መንገድ ነው አይደለ መናገር ያለበት። ሲናገር ምን ብሎ ተናገረ? የእግዚአብሔር መንፈስ ይመጣብሻል፣ የልዑል ኃይል ምን ይልብሻል አለ፣ ይጸልልብሻል።
ከአንቺ የሚወለደው የልዑል የእግዚአብሔር ልጅ ይባላል። አባቱ ማን ነው የሚል ጥያቄ ነው ያቀረበችው፣ አይደለም? እሱ ደግሞ ምን ብሎ መለሰላት? አባቱ ማን ነው ብሎ መለሰ። ልዑል እግዚአብሔር ነው ብሎ ነው የመለሰላት። ሌላ ምንም አይነት ፍቺ የለውም እዚህ ውስጥ። ስለዚህ ኃጢአት የሚባለው ነገር መንፈሳዊ ከሆነ የሚቀመጥበትም ስፍራ መንፈሳዊ ስፍራ ነው፣ ስጋዊ አይደለም፣ ወይንም ቁስ አይደለም። ደም ደግሞ ቁስ ነው፣ ስጋ ደግሞ ምንድን ነው? ቁስ ነው። ስለዚህ ኃጢአት የት ነው ያለው ካልን መጽሐፍ የሚጠቁመን ምንድን ነው? ዘሌዋውያን ምዕራፍ 17 ቁጥር 11 እናንተ አንብቡት። የስጋ ሁሉ ሕይወት አለ በምን ውስጥ ነው አለ? ያዝ ይሄንን አሁን የስጋ ሁሉ ሕይወት በምን ውስጥ ነው አለ? የስጋ ሁሉ ሕይወት በምን ውስጥ ነው አለ? በደም ውስጥ ነው። ደሙም አለ ከሕይወቱ የተነሳ፣ ደሙ ከምኑ የተነሳ አለ? ከሕይወቱ የተነሳ ምን ይላል አለ? ያስተሰርያልና አለ። ስለዚህ ለማስተስረይ የምንጠቀምበት ነገር ምኑን ነው ማለት ነው? የምንረጨው ደሙን ይሁን እንጂ ምኑ ነው የሚያስተሰርየው? ሕይወቱ ነው የሚያስተሰርየው። ግልጽ ነው ማውራው። ደሙ ከሕይወቱ የተነሳ ምን ይላል አለ? ያስተሰርያል። ኃጢአት መጣና ደም ውስጥ ሳይሆን የተቀመጠው ሕይወት ውስጥ ነው፣ ወይንም የሰውን ሕይወት ነው ያበላሸው። ግልጽ ነው። ኢየሱስ ደግሞ ወደ ማርያም ሲመጣ ከዘላለም በፊት የነበረውን ሕይወት ነው ይዞ የመጣው። ለዛ ነው ጌታ እኔ አለ ሕይወት እንዲሆንላችሁ እንዲበዛላችሁ ምን አልኩኝ አለ፣ መጥቻለሁ አለ። ስለዚህ ኢየሱስ ከማርያም ደም ወስዷል፣ ስጋ ወስዷል። ሕይወት ግን ምን አላለም? አልወሰደም። ኃጢአት ያለው ሕይወት ውስጥ እንጂ ደም ውስጥ አይደለም። ልክ ነኝ ወይ? ልክ ነኝ ወይ? ኢየሱስ ያድናል። እኔ አሁን ኢየሱስ ጌታ ሆይ በደም እርጨኝ ብዬ ስጸልይ ምንድን ነው እየጸለይኩኝ ያለሁት? ደሙ ከሕይወቱ የተነሳ ስለሚያስተሰርይ፣ ነፃ ስለሚያወጣኝ፣ የኢየሱስ ሕይወት ውስጥ ኃጢአት ስለሌለ አይደለም ወይ? አይደለም ወይ? የኢየሱስ ሕይወት ኃጢአት ያልነካው ነው በሉ እስቲ። ደሙ ከሕይወቱ የተነሳ ያስተሰርያል በሉ እስቲ። አሁን የኢየሱስ ደም ያስተሰርያል ስንል ደሙ ከሕይወቱ የተነሳ ምን ስለሚል ነው? ስለሚያስተሰርይ። ደሙማ የማርያም ነው፣ ከማርያም ነው የወሰደው። ስጋውማ ከማን ነው የወሰደው? ከማርያም ነው የወሰደው። በስጋና በደም ምን አላለ ጳውሎስ? ለዚህ ወንጌል ነው የተጠራው ሲል ሲናገር፣ ሐዋርያነትን የተቀበልኩበት ወንጌል ይሄ ነው ብሎ ሲያወራ በስጋና በደም ስለተካፈለው ስለማን ነው አለ? ስለ ኢየሱስ ነው። ወይንም ደግሞ የዳዊት ዘር ስለሆነው ስለማን ነው አለ? ስለ ኢየሱስ ነው አለ። ሃሌሉያ! የዳዊት ዘር ነው በሉ እስቲ። ምንም ግራ የሚያጋባ ነገር የለውም። ይሄ እግዚአብሔር መጀመሪያ ይኸውልህ ሕጉን ሳያመጣው በፊት፣ አሁን እኛ ስለ ደም ስለ ሕይወት ምናምን ሳናቅ በፊት ገና መጀመሪያ ዘፍጥረት ምዕራፍ 9 ብታነቡት ይበራላችኋል። ዘፍጥረት ምዕራፍ 9 ላይ እግዚአብሔር አምላክ ምን አይነት focus እንደሚያደርግ ደምና ሕይወትን በደንብ እንድትለዩት ነው ያን የምላችሁ። ለኖህ መጣና እንደዚህ አላቸው። እግዚአብሔር በዛ ውስጥ ትኩረት ስላለው እኮ ነው። መጣና ደሙ ሕይወቱ በውስጡ ያለበትን ደም ምን እንዳትሉ አለ፣ እንዳትበሉ። ደሙን ስትበላ በውስጡ ሕይወት ስላለ የእንስሳን ሕይወት ምን ስለምትል ነው? ስለምትካፈል ነው። ሰው ደግሞ ያጣው የእንስሳ ሕይወት ሳይሆን የመለኮትን ሕይወት ነው ያጣ ነው። ስለዚህ አሁን እግዚአብሔር አምላክ በሌዋውያን መጽሐፍ መጥቶ ምን አላቸው? ደም እንዳትሉ አለ፣ እንዳትበሉ። ደም በሚበላ ላይ ፊቴ ምን እልበታለሁ አለ፣ አከብድበታለሁ። ምክንያቱም አሁን እኛ ክቡር ሰው ነን። የመለኮት ሕይወት ምን ብለናል? ተካፍያለሁ በሉ እስቲ። ዞይ የሆነው የአምላክ ሕይወት በእኔ ውስጥ አለ። ያንን ሕይወት እንድንካፈል እግዚአብሔር ፈቅዷል። የበግና የእንስሳ ሕይወት ግን እንዳንካፈል እግዚአብሔር ክልከላ አደረገ። እንዳትበላ፣ ከበላክ ፊቴን አከብድብህና ከሰፈር አስወጣሃለሁ አለ እግዚአብሔር ማለት። ምክንያቱም አንተ ያጣኸው የእንስሳ ሕይወት ሳይሆን የአምላክ ሕይወት ነው። ስለዚህ ኢየሱስ መጣና በታላቁ ግብዣ ላይ ቆሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ሃሌሉያ! ስጋውን ስንበላ ደሙን ስንጠጣ በደም ውስጥ ያለን ሕይወት ምን እንላለን? እንካፈላለን። ሃሌሉያ! በስጋና በደም ተካፈለ ማለት ወይንም የአብርሃምን ዘር ያዘ ማለት በዚህ መንገድ ማለት overshadow ማስረጃ የለውም። ከዚች ቃልም ውጭ ሌላ evidence የለውም። Overshadow አድርጓል፣ ከለላ አድርጓል የሚለው ነገር ጥያቄውም ራሱ አይመጣም።
ማርያም የጠየቀችውና መልአኩ የመለሰውን ከዛ መሀል ላይ የቀረቀርነውን ነገር አንድ ላይ አይሄድም። ለብዙ ዘመን አይቼዋለሁ፣ አጥንቼዋለሁ። Especially ጳውሎስ የተናገረባቸው ነገሮች እኔ የምረዳባቸው ሌላ view አለ፣ ሌላ angle ኦች አሉ። በዛ angle ስመረምረው አይሆንም፣ አይሄድም። ከመለኮት ጽንሰ ሀሳብ ጋር አንድ ላይ አይራመድም ቃሉ። ከዛ ማስረጃ ስንባል HIV ምናምን ምናምን፣ ቫይረስ በላብራቶሪ መገኘት የሚችል ነገር ነው። ማስረጃ መሆን ምን አይልም። ኃጢአት በላብራቶሪ ይገኛል እንዴ? ይገኛል። ላብራቶሪ ሄደህ ብትፈልገው ኃጢአት የሚባለውን substance አታገኘውም። መቀመጫው ህይወት ውስጥ ስለሆነ ህይወት በላብራቶሪ መመርመር የማይችል ነገር ነው። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ያድናል። ነገር ግን ደም ውስጥ ግን ስለሚሆን ነገር ማውራት ይችላል። ሳይንሱ ገና ከዚህ በላይ ብዙ ነገሮች ሊናገር ይችላል። ይሄንን እንደ ማስረጃ ማቅረብ ግን ሞኝነት ነው፣ ያለማወቅ ነው። Serious ነው የምናገር። ሃሌሉያ! በስጋ ከዳዊት ዘር የመጣው ኢየሱስ፣ በስጋና በደም የተካፈለው ኢየሱስ፣ ይርበው የነበረው፣ ይጠማው የነበረው፣ ይቸገር የነበረው የናዝሬቱ ኢየሱስ ተቤዢ ነው፣ ታዳጊ ነው። ሃሌሉያ! በምድር ላይ እግዚአብሔር ሰው ሲያይ አጥቶ የገዛ ክንዱ መድኃኒት ሲያደርግ የመጣ፣ ከዘላለም በፊት የመለኮትን ሐሳብና ፈቃድ ለመፈጸም ለማድረግ ወደ ምድር የመጣ፣ ወደማይገባው ዓለም ውስጥ የገባ ነው ወንጌል። ያ የትኛውም ሃይማኖት፣ የትኛውም ሃይማኖት፣ ምድር ላይ ያለው ሃይማኖት በሙሉ ስለ ዳግመኛ መወለድ አይነግረንም። ይነግረናል? ያወራል ወይ? አያወራም። እኛ ግን በክርስቶስ አዲስ ልደት ስንቀበል፣ ዳግመኛ ተወልደን ደህንነትን የተቀበልንበት መንገድ ኢየሱስ ወደዚህ ዓለም በመግባቱ ምክንያት ነው። እኛ ወደ እሱ ዓለም የገባነው። ኢየሱስ ወደዚህ ባይመጣ እኛ ወደ እሱ አንሄድ። ወንጌል ማለት ያ ነው። በስጋ ከዳዊት ዘር ምን ስላለ ነው አለ? እንደ ቅድስና መንፈስ ከሙታን ተለይቶ የተነሳ ነው አለ። በስጋ የዳዊት ዘር ነው። በቅድስና መንፈስ ደግሞ ከሙታን መካከል በኩር ሆኖ ምን ያለ ነው አለ? የተነሳ ነው። ወንጌል ተብሎ ሲነገር፣ ወንጌል ተብሎ የዳዊት ዘር ነው። አዎ። ጴጥሮስ ግን ሲናገር ይኸው ዳዊት በገዛ ዘመኑ እግዚአብሔርን አገልግሎ ምን አለ አለ? አንቀላፋ። አባታችን ዳዊት አለ መቃብሩ በእኛ መካከል እንዳለ እናንተ ራሳችሁ ምን ትላላችኋል? ታውቃላችሁ። ይሄንን ግን አለ ቅዱስህን አለ እሱ ነቢይ ስለሆነ አለ ከአብራኩ ስለሚወጣው ስለ ልጁ ሲናገር አለ። ሃሌሉያ! ኢየሱስ ጌታ ነው። ይህንን እኔ ሳነብ አባቴ ዳዊት እንኳን በመንፈስ ተረድቶ አይቶ ስለ ልጁ ስለ ኢየሱስ ክርስቶስ ሲናገር ቅዱስህን መበስበስን ያይ ዘንድ አትሰጠውምና ብሎ እንደተናገረው፣ ሃሌሉያ፣ እሱ እንኳን ከብዙ ዓመታት በፊት ሲናገር ከአብራኩ ስለሚወጣው ስለ ኢየሱስ ሲያወራ መበስበስን ምን አትለውም አለ፣ አትሰጠውም ለሱ አለ። ሃሌሉያ። እሱ እንደ ቅድስና መንፈስ ከሙታን ተለይቶ ስለተነሳ እኛም ምን እንላለን ብለን እናምናለን፣ እንነሳለን። እንደውም እስቲ አንድ ቃል ካልበዛባችሁ ሮሜ ምዕራፍ 6ን አውጣና ከዛ ስለ ጥምቀት የሚያወራው ክፍል ላይ አውራ። ከዛ ምዕራፍ 6 በአዲስ ሕይወት እንድንመላለስ ከእርሱ ጋር አስነሳን የሚለው ቃል ቁጥር ስንት ነው? 4 ነው። እስቲ ሂድ።
እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ
እንግዲህ ኢየሱስ አሁን ሮሜ ምዕራፍ 1 ላይ የሚናገረው ነገር ምንድን ነው? በስጋ ከዳዊት ዘር የሆነ እንደ ቅድስና መንፈስ ከሙታን ተለይቶ ምን ያለ ነው አለ? የተነሳ። እዚህ ጋር ደግሞ መጣና እንግዲህ ክርስቶስ በአብ ክብር ከሙታን ተለይቶ ምን እንዳለ አለ? እንደተነሳ እንዲሁ እኛም፣ እንዲሁ እኔም በሉ እስቲ።
እንዲሁ እኔም።
ልክ እንደ ኢየሱስ በሉ እስቲ።
ልክ እንደ ኢየሱስ።
ልክ ነኝ ወይ? ይሄ ነገር ልክ ነኝ ወይ? ኢየሱስ በአብ ክብር ከሙታን እንደተነሳ አንተ ተነስተሃል፣ አንቺ ተነስተሻል። ወንጌል ትንሣኤ ይዞ ወደ ሕይወታችን የመጣ የእግዚአብሔር የምስራች ነው። በጌታ በኢየሱስ ስም ተፈጸመ።
እሺ አንብበው እስቲ። ይኸው።
እንዲሁ ክርስቶስ በአብ ክብር ከሙታን እንደተነሳ
ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ
እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን።
ይኸው። ክርስቶስ በአብ ክብር ከሙታን ተለይቶ እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከእሱ ጋር ምን አልን አለ? በጥምቀት ከእሱ ጋር ተቀበርን፣ ከዛ ተነሳን። ዋና ነገር እንድትይዙት የምንፈልገው ኢየሱስ እንደተነሳ እናንተም በአዲስ ሕይወት አሮጌውን ነገር ሁሉ ምን ብላችሁ ጥዬዋለሁ በሉ እስቲ፣ ጥዬዋለሁ በሉ እስቲ፣ በትንሣኤ ተነስቻለሁ በሉ እስቲ። ተነስታችኋል ወንድሜ እህቴ። አሮጌው ነገር ላይጠላልፋችሁ፣ ላይጠላልፋችሁ እመኑኝ። እኔን ዛሬ የምነግራችሁ የምስራች ስለሆነ፣ ይሄ ወንጌል ስለሆነ ከኢየሱስ ጋር ተነስቻለሁ በሉ እስቲ። አሮጌው ነገር አይጠላልፈኝም በሉ እስቲ። አዎ፣ ወንጌል የምስራች ነው ካላችሁ ከአሮጌ ነገር ሁሉ ምን ብላችኋል? ማንም በክርስቶስ ቢሆን፣ ሁለተኛ ቆሮንቶስ ምዕራፍ 5:17 አይደል? ምንድን ነው አለ? ማንም በክርስቶስ ቢሆን ምንድን ነው? አሮጌው ነገር ሁሉ ምን ብሏል? አልፏል። ወንጌል ሲመጣ ትንሣኤን ይዞ ስለሆነ የመጣው በአዲስ ሕይወት እንድንመላለስ ከክርስቶስ ጋር ምን ብለናል? ተነስተናል። ሃሌሉያ! ኢየሱስ ጌታ ነው። ያዙ። አሁን ከዚህ ከሮሜ ምዕራፍ 3 እንኳን ወንጌል የሚባለው ነገር በነቢያቱ አፍ ምን ያለለት ነው? የተነገረለት ነው። ከዳዊት ዘር ስለመጣው ስለ ክርስቶስ ነው አይደለም? ከዛ ደግሞ ከሙታን መነሳት ምን ያለ ነው? የተነሳ ነው አይደለም? ከዛ ደግሞ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለማን ነው አለ። ወንጌል ማለት ድካም ሳይሆን ሽንፈት ሳይሆን በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለማን ነው አለ። ዛሬ የሆነ ሰው በኃይል ይገለጥ በኢየሱስ ስም። ወንጌል ከሆነ የደረሳችሁ ለእናንተ ዛሬ ይህንን ያዙት። እሺ። ወንጌል ከሆነ የደረሳችሁ የእግዚአብሔር ልጆች ናችሁ ወይ? የእግዚአብሔር ልጅ ነኝ በሉ እስቲ። አይዟችሁ። ሰይጣን በጣም የሚናደድበት ነገር የእግዚአብሔር ልጆች ሲያይ በጣም ይናደዳል። በምን አወክ? እኔ ይህንን ያወቅኩት ገና ሰይጣን ሳይወድቅ ነው ያወቅኩበት፣ ነቅቼበታለሁ። በምን መሰላችሁ? ሰይጣን በመላእክቱ መካከል shine ያደርጋል አይደል? መጽሐፍ ሲናገር እንቁ፣ ቶጳዝ፣ አልማዝ፣ መረግድ፣ ብርሌ እነዚህ እነዚህ ነገሮች ሁሉ ልብስክ ነበሩ። በእሳት ድንጋዮች መካከል ትመላለሳለህ። Boast ያደርጋል። የመለከት ስራ በአንተ ዘንድ ነው ምናምን ፓፓፓፓፓ እያደረገ በቃ ይሽከረከራል። እና ከኔ ሌላ የለም አይነት ነው mood ኡ። እኔ ነኝ በእግዚአብሔር ፊት ዋና ዋና ነበርክ አንተ ልትጋርድ የተቀባህም ነበርክ ስለሚለው በጣም እንትን ይላል ማለት ነው። እግዚአብሔር ደግሞ ውርስ አሰበና ምክር መከረ። አሁን እግዚአብሔር ዙፋኑን በሰማይ አዘጋጀ፣ ምድርን ለሰው ልጆች ሰጣት ይላል አይደል? ይህንን ውርስ ለማውረስ ምክር ተመከረ። አሁን ዲዛይን የምናደርገው ደግሞ በቃል እንደ መላእክቱ አይደለም አለ እግዚአብሔር። አሁን ዲዛይን የምናደርገው በእኛ መልክና ምሳሌ ነው። ሰይጣን ተናደደ፣ ቆጣሪው ዘለለ። የሚያስበው እሱ ሌላ፣ እኔ ነኝ አስተዳዳሪ ብሎ ስለሚያስብ የስልጣን ችግር እኮ ነው ያለበት አይደለም ወይ? እግዚአብሔር ደግሞ ስልጣን ለሰው ልጆች ሰጠ። ይዛት ቆጣሪው ዘለለ ማለት ነው። ሰይጣን የእግዚአብሔር ልጅ ነኝ ስትሉ በጣም ይናደዳል። ደግሞ የእግዚአብሔር ልጅ ማንነትን ያውቀዋል። አንተ አለው ኢየሱስን የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግ። ያ ማለት የእግዚአብሔር ልጅ በተፈጥሮ ላይ ስልጣን አለው እያለ ነው። በሌላ ነገር አይደለም ነው አይደለም ነው። በስልጣን የእግዚአብሔር ልጆች ሁልጊዜ በተፈጥሮ ላይ ምን አላቸው? ይሄንን ሰይጣን ምን ይላል? የእግዚአብሔር ልጅ አሁን ኢየሱስ ያንን ነገር ማድረግ ይችላል። የሰይጣንን ፈቃድ መፈጸም ነው ያልፈለገው አይደለም። ግን የእግዚአብሔር ልጆች በተፈጥሮ ላይ ምን አላቸው? ስልጣን አላቸው። ይሄ የእግዚአብሔር ልጅ ሲነግረን በኃይል የእግዚአብሔር ልጅ ሆኖ ምን ያለ ነዋል? የተገለጠ ነዋል። ሲገለጥ ምድር ላይ ዝም ብሎ የእግዚአብሔር ልጅ፣ አሁን የእግዚአብሔር ልጆች ነን። ልክ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ስንቀበል የእግዚአብሔር ልጅ ነን። ወንጌል ስንቀበል ሕይወትና አለመጥፋት ወደ ብርሃን ስለሚመጣ የእግዚአብሔር ልጆች ነን። ወደ ብርሃን ምን እንላለን? እንመጣለን። በኃይል የእግዚአብሔር ልጆች ግን ሆነን ለመገለጥ ያስፈልጋል። ግልጽ ነው። ሰይጣን የሚፈራው ስንሄድ ያለ ጊዜያችን ልታጠፋን መጣ አንዴ በኃይል ሲሆን እንደዛ ነው። እና አንዳንዴ ስላወቁት ሲናገሩ እንዳይናገሩ ዝም ያስብላቸው ነበር። እስከዚህ ድረስ manifest የሚያደርግ የእግዚአብሔር ልጅነት በጌታ በኢየሱስ ስም በሕይወታችሁ ላይ እንዲሰራ ጸልያለሁ። እግዚአብሔር የሚመሰክርለት ልጅ ማለት ነው። ኢየሱስን መጣና አባቱ ለብዙ ዘመን የተዘጋን ሰማይ ከፍቶ በእሱ ደስ የሚለኝ የምወደው ልጅ ይሄ ነው። አባት ብዙ ልጆች ሊኖሩ ይችላሉ። ለደስታው የሚሆነው ግን አንዱ ነው። ያ ፈቃዱን የሚፈጽመው ልጁ ነው አይደል? ፈቃዱን የሚፈጽመው የአባቱ ደስታ ነው ሁሌም አይደል? ግን ሁሉም ምኖቹ ናቸው? ልጆቹ ናቸው። የእግዚአብሔር ልጆች ነን። ከሙታን በክርስቶስ በኩል ተነስተናል። ወንጌል ከደረሰን ግን እግዚአብሔር ምን ይፈልጋል ካላችሁ በኃይል የእግዚአብሔር ልጆች ሆነን እንድንገለጥ ይፈልጋል። ያ ማለት የእግዚአብሔርን ፈቃድ የሚያደርግ ማለት በእሱ ምን ይለኛል አለ እግዚአብሔር፣ ደስ ይለኛል። ወንጌል ከሆነ የመውጊያ ብረት ስላለው ዛሬ ያስጨነቃችሁ ነገር፣ መውጣት እየፈለጋችሁ መውጣት ያልቻላችሁበት፣ ማድረግ እየፈለጋችሁ ማድረግ ያልቻላችሁበት ነገር ካለ በዛ መውጊያ ነው የምመታው። በዛ እመኑኝ፣ በዛ መውጊያ እመታዋለሁ። በሚያምን ቤት ሁሉ ውስጥ ይሄን መውጊያ እለቃለሁኝ። እየገባ ካላችሁበት ነገር ሁሉ ያወጣችኋል። በጌታ በኢየሱስ ስም ይሆንልኛል በሉ እስቲ። ወንጌል በሉ እስቲ። ሕይወትና አለመጥፋት በሉ እስቲ። ወደ ብርሃን መምጣት ነው በሉ እስቲ። በኢየሱስ ስም ቃሉ በላያችሁ ላይ ተፈጸመ። መልካም ነው ወይ? ኢየሱስ ጌታ ነው። ክብር ለጌታ ይሁን። ለጌታ ክብር።